ጥር 6 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። በሶስት ክፍል ወደ እናንተ የሚደርሰውን ኢቲቪ 57 ከ12 ሰዓት እስከ 1 ሰዓት ያለውን የመጀመሪያውን ክፍል ጀምረናል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስተዋውቃችሁ። መንግስት ዘላቂ የተፈጥሮ ሀብት ልማት ግቦች ለማሳካት ውጤታማ የተፋሰስ ልማት ስራዎች መስራቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ከ100 ሚሊዮን ብር በላይ በሆነ ወጪ የአርባ ምንጭ ከተማ መጠጥ ውሃ አቅርቦት ለማሻሻል የሚያስችል የማስፋፊያ ስራ ማከናወኑን የአስተዳደሩ ውሃና ፍሳሽ አገልግሎት ድርጅት አስታወቀ። በየ3 ዓመቱ የሚካሄደው ዓለም አቀፍ የምልክት ቋንቋ ጉባኤ በአዲስ አበባ እየተካሄደ ነው። በእስራኤልና ሐማስ መካከል የተኩስ አቁም ሊደረስ መቃረቡ ተነገረ። የሚሉት ዋና ዋናዎቹ ናቸው። በዚህ በመጀመሪያ ክፍል ዛሬ በተጀመረው የተፋሰስ ልማት ጉዳይ ላይም ተጨማሪ መረጃ እንዲሰጡን ፕሮፌሰር ኢያሱ ኤልያስ በግብርና ሚኒስቴር የተፈጥሮ ሀብት ጥበቃ ዘርፍ ሚኒስትር ዴኤታን ጋብዘናል። ከእሳቸው ጋርም ቆይታ የምናደርግ ይሆናል። አብራችን ቆዩ። በቀዳሚነት የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 41ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። አንደኛ ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ ልማት ማህበር ጋር ለኢትዮጵያ ዘመናዊ መንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ 53 ሚሊዮን 300 ሺህ SDR እና ለፋይናንስ ዘርፍ ማጠናከሪያ ፕሮጀክት ማስፈጸሚያ የ525 ሚሊዮን 700 ሺህ SDR የፋይናንስ ድጋፍና ብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ምክር ቤቱ ብድሮቹ ከሀገራችን የብድር ፖሊሲ ጋር የሚጣጣም መሆኑን በማረጋገጥ ረቂቅ አዋጆቹ ለሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስኗል። ቀጥሎም ምክር ቤቱ የተወያየው የኢንቨስትመንት ማበረታቻ ደንብን ለማሻሻል በወጣ ደንብ ላይ ነው። የደንቡ ድንጋጌዎች ግልጽ እንዲሆኑ ለማድረግ የቀረበው ማሻሻያ ደንብ ላይ ውይይት ከተደረገ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስነዋል። ሶስተኛ፣ የመንግስት ልማት ድርጅቶች ይዞታና አስተዳደር ለማፍረስ የቀረበ ረቂቅ ደንብ ሌላ ምክር ቤቱ የተወያየበት አጀንዳ ነው። የመንግስት የልማት ድርጅቶች ይዞታና አስተዳደር ፕራይቬታይዜሽን ስራዎች ወደ ዕዳና ሀብት አስተዳደር ኮርፖሬሽን ተላልፈው እንዲከናወኑ ለማስቻል የመንግስት የልማት ድርጅቶች ይዞታና አስተዳደርን በሕግ አፍርሰውም መብቶችና ግዴታዎችን ለኮርፖሬሽኑ ማስተላለፍ አስፈላጊ ሆኖ በመገኘቱ ደንቡ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ በስፋት ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስነዋል። መንግስት ዘላቂ የተፈጥሮ ሀብት ልማት ግቦችን ለማሳካት ውጤታማ የተፋሰስ ልማት ስራዎች መስራቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የ2017 ሀገራዊ የተቀናጀ የተፋሰስ ልማት ንቅናቄን በይፋ አስጀምረዋል። አሸናፊ እንዳለ ተጨማሪ አለው።
በደን መጨፍጨፍና በሌሎችም ምክንያቶች በኢትዮጵያ በተለያዩ አካባቢዎች የሚገኙ የተራቆቱ መሬቶች ድርቅና ጎርፍ እንዲከሰት ከማድረግ ባለፈ ዜጎችን ለስደት ዳርገዋል። አገሪቱ በዚህ ችግር ሳቢያ በምግብ ዋስትና እጥረትና በአየር ንብረት ለውጥ ስትፈተን ቆይታለች። ይህን ተከትሎም በ1997 ዓ.ም ወደ ተቀናጀ የተፋሰስ ልማት ስራ የተገባ ሲሆን የዘንድሮ ሀገራዊ ንቅናቄ ደግሞ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት በይፋ ተጀምሯል። ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል በመሬት መራቆትና በአፈር መሸርሸር ከተጎዱት ሀገራት በቀዳሚነት የምትጠቀስ ሀገር ሆና መቆየቷን የተናገሩት ምክትል ጠቅላይ ሚኒስትሩ 50% የሚሆነው በደጋማ የሀገሪቱ አካባቢ የሚገኘው መሬት በከፍተኛ የመሬት መሸርሸር የተጎዳ ስለመሆኑ ጠቁመዋል።
በመላው ሀገሪቱ በየዓመቱ 1.5 ቢሊየን ቶን የሚገመት አፈር ሲከላ ቆይቷል። ይህም ህብረተሰባችንን ለጎርፍ፣ ለድርቅና ለአስቸጋሪ የአየር ንብረት እንዲጋለጥ አድርጎታል።
ከዚህም በላይ በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳትን አስከትሏል። ሀገራዊ ተግዳሮቱን በአግባቡ የተረዳው መንግስታችን ችግሩን በመላው ህብረተሰብ ንቅናቄና በባለድርሻ አካላት ተሳትፎ ለመቅረፍ ስትራቴጂ ነድፏል። ይሄም የአረንጓዴ አሻራ ልማትና ከተፋሰስ ልማት ጋር በመቀናጀት የሚከናወን ነው።
ለዘላቂ የተፈጥሮ ሀብትና ልማት ምቹ ሁኔታ ለመፍጠር የፖሊሲና የሕግ ማዕቀፎችን ከማዘጋጀት ባለፈ የተለያዩ ስራዎች ስለመሰራታቸውም ምክትል ጠቅላይ ሚኒስትሩ ገልጸዋል።
ህዝባችን በየዓመቱ እስከ 60 ቀናት በሚቆይ የነፃ ጉልበት አስተዋጽኦ የበጋ ወራት የአፈርና ውሃ ጥበቃ ስራዎችን በማከናወን ከፍተኛ ባህል እያዳበረ መጥቷል። በውጤቱም የለሙ ተፋሰሶች አርሶና አርብቶ አደሮች፣ ሴቶችና ወጣቶች በቁም እንስሳት እርባታ፣ በንብ ማነብና በመስኖ ልማት ስራዎች ወዘተ በመሰማራት ገቢያቸውን እያሳደጉና የገቢ አማራጮችን እያሰፉ ይገኛሉ።
ባለፉት 6 ዓመታት በጠቅላይ ሚኒስትር አብይ አህመድ የተጀመረው የአረንጓዴ አሻራ ልማት ስራ በህዝባዊ ንቅናቄ በመተግበር ከፍተኛ ውጤት እያስገኘ መሆኑንም አንስተዋል።
እስከ 40 ቢሊየን የሚደርሱ ዘርፈ ብዙ ጠቀሜታ ያላቸው ችግኞች መትከል ተችሏል። በዚህም የደን ሽፋናችን ከነበረበት 17.5% በታች ወደ 23.6% በላይ አድጓል። እድገቱ በምግብና ስርዓተ ምግብ ሉዓላዊነታችን ላይም አዎንታዊ ለውጥ እያመጣ መሆኑን እየተገነዘብን ነው።
የተቀናጀ የተፋሰስ ልማት ስራው በርካታ ውጤቶችን አስገኝቷል ያሉት የግብርና ሚኒስትሩ ግርማ አመንቴ በበኩላቸው ዘንድሮም ይህ ስራ ተጠናክሮ ሊቀጥል ይገባል ብለዋል።
እስካሁን የተደረጉት የተቀናጁ ጥረቶችም 33.6 ሚሊዮን ሄክታር የተጎዳ መሬት መልሶ እንዲያገግም የተደረገ ሲሆን፣ ከዚህ ውስጥም 24 ሚሊዮን ሄክታር መሬት በህብረተሰቡ ነፃ ጉልበት ተሳትፎ ወይም በህዝብ ንቅናቄ የተሰራ ነው። በየዓመቱ የሚካሄዱት የተፋሰስ ልማት ስራዎች በአማካይ 14 ሚሊዮን ህዝብ የሚሳተፍ ሲሆን፣ ይህም በገንዘብ ሲተመን 18 ቢሊዮን ብር ሊሆን እንደሚችል ይገመታል። የተፈጥሮ ሀብት ልማት ጥበቃ ስራችን ተጀምሮ አሁን ከደረሰበት መልክ መልካም ደረጃ ላይ የደረሰ ቢሆንም፣ የሚቀሩን እጅግ በርካታ ስራዎች ያሉብን መሆኑን በመገንዘብ ጉልበታችንን፣ ጊዜያችንና ሀብታችንን አስተባብረን ተጋልጠው ያሉት በርካታ ተራራዎችን በደን የማልበስና የደን ሽፋናችንን የማሳደግ፣ የአፈር ሀብታችንን ለምነትና ጤንነት በመጠበቅ የአፈራችንን ምርታማነት ማሳደግ፣ የመስኖ ልማት ስራችንን በማስፋትና ምርትና ምርታማነትን በእጅጉ ማሳደግ ይገባናል።
ለተቀናጀ የተፋሰስ ልማት ስራው ድጋፍ ሲያደርጉ የነበሩ ዓለም አቀፍ ተቋማት ለተገኘው ስኬት አበርክቷቸው የላቀ ስለመሆኑም ተጠቁሟል።
እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። በግብርና ሚኒስቴር የተፈጥሮ ሀብት ጥበቃ ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስን እዚህ ስቱዲዮ ድረስ ጋብዘናል። ፕሮፍ በጣም አመሰግናለሁ።
እጅግ በጣም አመሰግናለሁ።
መልካም፣ እንግዲህ የዚህ የ2017 ሀገራዊ የተቀናጀ የተፋሰስ ልማት ንቅናቄ በይፋ ዛሬ ተጀምሯል። ስለዚህ ዛሬ በተጀመረው የተቀናጀ የተፋሰስ ንቅናቄና ልማት ላይ ምንድን ነው ማሳካት የተፈለገው ዋናው?
እጅግ አመሰግናለሁ። እንግዲህ ባለፉት ዓመታት የአየር ንብረት ለውጥ፣ የአፈር መሸርሸር፣ የደን መጨፍጨፍ በሀገሪቱ የምግብ ሉዓላዊነት እና አረንጓዴ ኢኮኖሚ ግንባታ ላይ ያለውን አሉታዊ ተጽዕኖ ታሳቢ ማድረግ መንግስት ህዝብን በማስተባበር ሰፊ የተፋሰስ ልማት ሲሰራ መቆየቱ ይታወቃል። በርካታ ዓመታትን በዚህ እንደ ባህል ተደርጎ በበጋ ወራት እስከ 60 ቀን የሚፈጅ ጊዜ ህብረተሰቡ እየወጣ የተራቆቱ ተፋሰሶችን በአፈርና ውሃ ጥበቃ ስራ ስነ አካላዊ በምንለው ይሰራል። ክረምት ዝናብ በመጣበት ጊዜ ደግሞ አሁን ክቡር ጠቅላይ ሚኒስትር ከመጡ ጀምሮ በእሳቸው የሀሳብ አመንጭነትና አመራር ሰጭነት የሚመራው የአረንጓዴ አሻራ የ biophysical ወይም የአካላዊ የአፈርና ውሃ ጥበቃ ስራ አካል ሆኖ በዛ ላይ ይሰራል። በዚህም የደን ሽፋናችንን ለመጨመር፣ የአየር ንብረት ለውጥ ተጽዕኖ ለመከላከል የምናደርገው ጥረት ከፍተኛ አቅም ሆኖ ይገኛል። ግን እስካሁን ድረስ እየተሰራ በተለይ በተፋሰስ ልማት ስራ የተሰሩ ስራዎች ተሰንደው ተተንትነው trend በሚያሳይ መልኩ ለህዝብና ለመንግስት የቀረበበት ወቅት የለም። ይህንን ታሳቢ በማድረግ የዘንድሮን የ2017 ዓ.ም. የተፋሰስ ልማት የተቀናጀ የህብረተሰብ ተፋሰስ ልማት ማስጀመሪያ ሀገራዊ እናድርግ የሚል ከከፍተኛ አመራሩ በተሰጠ አቅጣጫ መሰረት ይሄ ፕሮግራም መዘጋጀት ተችሏል። ይሄ ፕሮግራም እንግዲህ ከፍተኛ የፌዴራልና የክልል የስራ ኃላፊዎች በተገኙበት እስካሁን ድረስ የመጣንበትን መንገድ ገምግመን በቀጣይ ሊሰራ የሚችሉ ስራዎች ላይ ደግሞ ተስማምተን በተለይም ደግሞ ከልማት አጋሮች ጋራ ያለውን ስራ ወደፊት ለመውሰድ ነው። እንግዲህ እስካሁን ሁለት ነገር ነው እየሰራን ያለ ነው። አንደኛው ለአረንጓዴ አሻራና ለተፋሰስ ልማት ህዝብን mobilize ማድረግ ነው። በህዝብ ንቅናቄ ከፍተኛ የሆነ ስራ ተሰርቷል። 14 ሚሊዮን በአማካይ የሚሆን ህዝብ እየወጣ የተፋሰስ ልማት ስራ ይሰራል። ጎን ለጎን ደግሞ ከአጋር ልማት አጋር ድርጅቶች ጋር በመተባበር ፕሮጀክቶችን በመቅረጽ ድጋፍ የሚያደርጉበት ሁኔታ አለ። ስለዚህ በቀጣይ ደግሞ ይሄ ተጠናክሮ እንዲቀጥል ነው። አሁን እስካሁን ድረስ እንግዲህ announce ያደረግነው ክቡር ምክትል ጠቅላይ ሚኒስትር በይፋ ያወጁት 33.6 ሚሊዮን ሄክታር በተለይ በደጋማው የአፈር መሸርሸርና የአፈር መክላት በከፍተኛ ሁኔታ በሚያጠቃቸው አካባቢዎች 33.6 ሚሊዮን ሄክታር ሙሉ በሙሉ ማዳን ችለናል። ያገጠጡ ያፈጠጡ ተራሮችን በማከምና የአፈርና ውሃ ጥበቃ ስራዎችን በመስራት ስርዓተ ምህዳሩ እንዲመለስ፣ የውሃ አካላት እንዲመለሱ፣ plant cover ወይንም የዚህ የእጽዋት ሽፋን እንዲጨምር፣ የደን ሽፋኑም እንዲያድግ፣ የምርትና ምርታማነትን ለማሳደግ የሚያስችሉ ስራዎች ተሰርተዋል። ከዚህም የተነሳ ነው አሁን የበጋ መስኖ ስንዴ ብለን የምንለው ውሃ የሚያገኘው የከፍተኛ የከፍታ የላይኛውን ተፋሰስ በአፈርና ውሃ ጥበቃ ስራ በችግኝ በምናለማበት ጊዜ ውሃ ወደ መሬት ሰርጎ ምንጭ ሆኖ ይፈልቃል፣ ወንዞች ይፈሳሉ።
አንዱ ውጤት ማሳያው እሱ ነው።
በቅርብ ርቀት ጥልቀት በሌላቸው ጉድጓዶች አርሶ አደሩ ውሃ እያገኘ የተፋሰስ የ crop production ወይም የምርት የሰብል ምርት ያካሂዳል። የበጋ መስኖ ስንዴ ለምሳሌ ከፍተኛ በሀገሪቱ አሁን ለውጥ ያመጣ የታሪክ ጥፋት ያስገኘው የዚህ ውጤት እንደሆነ ማሳየት እንችላለን። አረንጓዴ አሻራ ለዚህ ከፍተኛ አስተዋጽኦ ያደርጋል። ምክንያቱም ልባሱን የሚያመጣው አረንጓዴ አሻራ ነው። የበጋ ወራት እርከኑን ነው የሚሰራው፣ የአረንጓዴ አሻራው ደግሞ አካሉን ነው የሚያለብሰው። እነዚህ ሁለቱ የአንድ ሳንቲም ሁለት ገጽታ ሆነው የተቀናጀ የተፋሰስ ልማት በጣም ስኬታማ ሆኖ እየሄደ ያለውን ነው ማየት የምንችለው።
በጣም አመሰግናለሁ ፕሮፍ። እንደው ቀደም ሲል የጠቀሱልኝ ቁጥር 14 ሚሊዮን ህዝብ ማነቃነቅ በጣም ትልቅ ነገር ነው በየዓመቱ ሰው። በአሁኑ ደግሞ የልማት የተፋሰስ ልማት ስራ ዘላቂ ውጤት እንዲመጡ እንደው አጠቃላይ ተሳትፎ ምን ሊሆን ይገባል? ህዝብን ከማሳተፍ ሊሆን ይችላል። በሌሎችም እንደ ሚኒስቴር ምንድን ነው የሚታሰበው?
እንግዲህ ዘንድሮ በ2017 ዓ.ም ይሄ ስራ ከምን ጊዜው በላይ በተጠናከረ መልኩ እንዲሄድ ነው በሀገር ደረጃ ከፍተኛ የመንግስት የስራ ኃላፊዎች እንዲያስጀምሩ የተደረገው። መንግስት ለስራው የሰጠውን ትኩረት ማሳያ ነው። ይሄ አንድ መታለፍ የሌለበት ነጥብ ነው። በአገር አቀፍ ደረጃ ባደረግነው እቅድ 5.8 ሚሊዮን ስነ አካላዊና ስነ ህይወታዊ የተቀናጀ የህብረተሰብ ተፋሰስ ልማት ስራዎች በዚህ አመት ይሰራሉ። የአረንጓዴ አሻራው እና የስነ ህይወታዊ ስራ በክረምቱ የሚሰራ ሆኖ አሁን በበጋ እርከኖች፣ ግትሮች፣ ቦረቦሮችን የማከም ስራ በ5.8 ሚሊዮን ሄክታር ላይ ይሰራል። የተሰሩ ስራዎች ደግሞ ወደ ኋላ እንዳይመለሱ፣ ወደ ቀድሞ ወደ መራቆት እንዳይደርሱ፣ በልማት እንዲቀጥሉ፣ ዘላቂነት እንዲኖራቸው ለማድረግ ማህበራት እያደራጀን፣ ስራ አጥ ወጣቶችን በማህበር እያደራጀን ብድር እየሰጠን ያንን ተፋሰስ እንዲጠቀሙ እንዲያለሙ በአዋጅ የተደነገገ ድንጋጌ አለ። በዛ መሰረት በዚህ ዓመት 3500 ማህበራትን አዲስ ለማደራጀትና ህጋዊ ሰውነት አግኝተው የለሙ ተፋሰሶችን በባለቤትነት እንዲያስተዳድሩ እንዲጠቀሙ፣ ቅድም በዜናው እንደሄደው ንብ በማነብ፣ ከብት በማደለብ፣ ወተት በማምረት ከፍተኛ ለውጥ የስነ ምህዳሩ ላይ ብቻ ሳይሆን የሰው ህይወት ላይ፣ መተዳደሪያ ላይ አማራጭ መተዳደሪያ በመስጠት ጭምር የሚሰራ ስራ አለ። እሱን በከፍተኛ ፍጥነት መስራት እንዳለብን ነው የምናምነው። 3500 ትንሽ ነው። አሁን 33 ሚሊዮን ሄክታር አልምተን ብለን ስናበቃ ለዚህ ሁሉ ባለቤት መፍጠር ያስፈልጋል። አንድ ማህበር 500 እስከ 600 ሄክታር ነው ማስተዳደር የሚችለው። ስለዚህ በጣም ብዙ ማህበራትን ማደራጀት ይጠበቅብናል። እስካሁን ያደራጀነው እስከዚህ ዓመት ድረስ ያደራጀነው ወደ 7000 ነው። ዘንድሮ 3500 ካሳካን ወደ 10 11 ሺህ 10,500 ነው የሚሆነው።
10,500፣ 10,500።
Still በጣም ትንሽ ነው የሚሆነው። ስለዚህ የማህበራት ማደራጀት እጅግ በጣም ተጠናክረን መሄድ አለብን። ከዚህ አኳያ የልማት አጋሮቻችን በተለይ በዓለም ባንክ እና ከነሱ ጋር ተባብሮ የሚሰሩ donors ዛሬ ቃል ገብተዋል። በተወካያቸው አማካኝነት የኢትዮጵያን የሕዝብ በዚህ ልክ አንቀሳቅሶ ለአየር ንብረት ለውጥ እና ለምግብ ሉዓላዊነትን ለማሳካት የሚደረገው ዓለምን የሚያስደምም ስራ ነው። እውነት ለመናገር በአፍሪካ ሀገር የትም ይሄ በዚህ ልክ ህዝብን አስተባብሮ የሚሰራ ሀገር የለም። ተፋሰሶች እኮ በማሽነሪ ሊሰራ የማይችለውን ድንጋይ አፈናቅለው እንደገና ደግሞ መሬቱን ቆፍረው terrace ሲሰሩ በፎቶ ያያችሁት ይሄ ማሽን የሰው እጅ ሰርቷል ወይ የሚያስብል ስራ ነውና ይሄ ተጠናክሮ የሚቀጥል ይሆናል። እሱ ብቻ ሳይሆን የተሰራው ልማት እንደገና አንዳንድ ጊዜ ወይ ይሰበራል፣ አንዳንድ ጊዜ ጎርፍ ሊሰብረው ይችላል፣ ወይንም ደግሞ ደለል ሊሞላው ይችላል። እሱን ጠርጎ ማደስ የምንለዋል፣ ደረጃ ማሳደግ፣ እድሳት ማድረግ የምንለዋል። ዘንድሮ ወደ 600 ሺህ ሄክታር በዚህ ነው የምንሸፍነው ብለን ነው እቅድ የያዝነው እና ከንክኪ የጸዳ የምንለው ደግሞ አለ። ከእንስሳትና ከሰው ንክኪ ነጻ አድርገን ተፈጥሮ እድል እንዲያገኝ፣ እጽዋት እድል እንዲያገኙ፣ ስነ ምህዳሩ እድል እንዲያገኝ እዛ ላይ ጥቂት የሆኑ ቀለል ቀለል ያሉ የአፈርና ውሃ ጥበቃ ስራዎችን ሰርተን ውሃ ብቻ የሚያዝበት ሁኔታ ኖሮ vegetation ኑ boom ያደርጋል። በ2 በ3 ወር ገላጣ የነበረው መሬት መልሶ የሚያገግምበት አሰራር አለ። እሱን ወደ 650 ሺህ ሄክታር በዝም ለመሸፈን ነው። እንግዲህ ይሄ አንደኛ ህብረተሰቡ በተለመደው አግባብ ባህል አድርጓል። አሁን የተፈጥሮ ሀብት ልማት የአካባቢ ጥበቃ ባህሉ
ባህሉም ተቀይሯል። ይቺ ዓመት ብቻ ጠብቀን የምናርሰውን የግብርና አስተራረስ shift አድርገዋል።
በጣም ከፍተኛ የባህል ለውጥ ሆኗል። አሁን እኮ ገበሬው 24 ሰዓት አመቱን ሙሉ busy ሆኗል።
እሱ
ምክንያቱም በበጋ ወራት የተፋሰስ ልማት ይሰራል።
ተቀናጀ ተፋሰስ
የበጋ መስኖ ስንዴ ያለማል። ከዛ በልግ ይመጣል። በበልግ ደግሞ ችግኝ ያፈላል። ክረምት ላይ ችግኝ ተከላ ነው። የኩታ ገጠም እርሻው አለ፣ ንግዱ አለ። Rural transformation እያመጣ ነው።
365 ቀን ግብርና ስራ ነው ብቻ።
365 ቀን ግብርና ላይ ነው። ለዚህ መንግስት እንግዲህ የ political wing ኡ በዚህ ላይ የፓርቲዎች የክልል ርዕሳነ መስተዳድሮች ቃል ገብተው ነው የወጡት። እስካሁንም ከፍተኛ ስራ ነው። ክቡር ጠቅላይ ሚኒስትራችን እኔ እኮ የአንድ የግብርና ሚኒስትር ዴኤታ ነኝ ብለው ነው ራሳቸውን ዝቅ አድርገው የግብርናን ሴክተር የሚመሩት። ክቡር ምክትል ጠቅላይ ሚኒስትር ያንኑ commitment ነው የሚያሳዩት። ርዕሳነ መስተዳድሮች ማሳ ነው ያሉት። ስለዚህ ግብርናውን transform ካደረግን አብዛኛው ሰው ያለበትም እዛ ነው። ኢኮኖሚው transformed ይሆናል። Rural transformation የሚመጣው ወይንም ለውጥ የሚመጣው በዚህ ነው ብለን ነው እየሰራን ያለ ነው። ህብረተሰቡን mobilize ማድረግ አንድ ነገር ነው። Donor ኦችን mobilize እናደርጋለን። አሁን CALM የሚባል ትልቅ ፕሮግራም እያስፈጸምን ነው። ዘላቂ የልማት ፕሮግራም የሚለው አለ። Safety net፣ የልማታዊ safety net ም አለ። እንግዲህ ከተረጅነት ወደ አምራችነት፣ ወደ አምርቶም ወደ መመገብ፣ ራስን የመቻል ነገር የእህል እርዳታ ጥገኛ ሆነን ነው የኖርነው።
ራስን የመቻል
ባለፉት ዓመታት በርካታ ሚሊዮን ሰዎች average የሚያሳየው ወደ 9 ሚሊዮን 8.7 ሚሊዮን ህዝብ እርዳታ ጠብቆ የሚኖር ህዝብ ነው። ይህንን ነው አሁን ወደ ልማት ያስገባነው። ከተረጅነት ወደ አምራችነት ወደ ምርታማነት የማሻገሩ ስራና በራስ አቅም ህዝብን መመገብ ብቻ ሳይሆን ለአፍሪካም ክንድ የሚሆን አሁን እኛ የምንሰራው ዛሬ ፓናል ላይ ይቀርብ ነበርና ለአፍሪካ ቀንድ፣ ለምስራቅ አፍሪካ፣ ለዓለም ማህበረሰብ የአረንጓዴ አሻራ ልማቱ፣ የተፋሰስ ልማቱ፣ የውሃ አካላትን በማደስ እንዲሁም ደግሞ የካርቦን sequester በማድረግ ወይም በማመቅ ያለውን አስተዋጽኦ እያየን ነው ያለ ነውና ይሄ በዚህ መልኩ የልማት አጋሮች፣ ህብረተሰቡ፣ መንግስት በጋራ ነው የምንሰራው። በዚህ አጋጣሚ የልማት አጋሮቻችንን በመድረኩም አመስግነናል። በዚህም አጋጣሚ እኔም እንደ ስራ ኃላፊ ማመስገን እፈልጋለሁ። ከሁሉ በላይ ግን የህብረተሰቡ ጥረትና ልፋት በዛ በሌለ አቅማቸው ያንን ድንጋይ ተሸክመው በድጅኖ እየቆፈሩ ማሽን የማይሰራውን ሰርተው ኢትዮጵያ የምትኮራበትን ውጤት ያስገኙ፣ ምርትና ምርታማነት በእጥፍ ማሳደግ፣ የአየር ንብረት ለውጥን ለመከላከል ዓለም በሚያደንቀው መልኩ ሳይንሳዊ ውጤቱ በሚያረጋግጠው መልኩ የደን ሽፋናችንን ጨምሮ የአፈር መክላትን ቀንሶ ምርትና ምርታማነትን አድጎ ኢትዮጵያ ህዳሴና ብልጽግናዋን ለማረጋገጥ እየተሰራ ያለውን ስራ አርሶ አደሩ የተሸከመው ነውና ምስጋና ለዚህም ላቅረብ። መንግስትም ደግሞ አሁን ለተጎዱ ለተጎሳቆሉ መሬቶች በጀት መድቧል። በጀት ከዚህ በፊት በጀት የተመደበ በጀት አልነበረም። ይህንን ተገንዝቦ ክቡር ጠቅላይ ሚኒስትራችን ባስቀመጡት አቅጣጫ የዓመታዊ የሀገር በጀት ከ0.5 እስከ 1% ለተጎሳቆለ መሬትና ለአረንጓዴ አሻራ ተመድቧል። ይህ ትልቅ አቅም ነው የሚሆነው። ዘንድሮ የተለየ አቅም ነው። ባለፈው 2 ሳምንት በፊት በአዋጅ ተረጋግጧል። የነጋሪት ጋዜጣ እየጠበቅን ያለው ህጋዊ ይሆናል ሆኗል ብለን ነው የምናምነው።
እዛ ላይ እስኪወጣ
ይሄ በጀት በሚለቀቅበት ጊዜ በሙሉ አቅም እንሄዳለን። እኔ እዚህ ላይ ትኩረት የምናደርገው የተፋሰስ ተጠቃሚ ማህበራት በስፋት ማደራጀት፣ በዞን ደረጃ ዩኒየን መፍጠር፣ በክልል ደረጃ ፌዴሬሽን መፍጠር፣ የእነሱን አቅም መገንባት፣ ባለቤት እንዲሆኑ ማስቻል፣ ይህንን የጀመሩትን የንብ ማነብና የወተት ማምረትን ወደ ኤክስፖርት ማሻገር፣ ከግል ባለሀብቶች ጋር ማገናኘት፣ value chain መፍጠር፣ የገበያ እድል መፍጠር ኢትዮጵያን የሚቀይር መስሎ ይታየናልና መንግስታችንንም በዚህ በእውነት ሊደነቅ ሊመሰገን ይገባል ለማለት ነው የምወደው።
ገበያ ትስስሩን መፍጠር በጣም ነው የማመሰግነው። በጣም እጅግ በጣም ትልልቅ ሀሳቦች ነው ያነሱልኝ ፕሮፌሰር ኢያሱ ኤልያስ በግብርና ሚኒስቴር የተፈጥሮ ሀብት ጥበቃ ዘርፍ ሚኒስትር ዴኤታ በምሽት እዚህ ድረስ ተገኝተው ለሰጡ ማብራሪያ አመሰግናለሁ። መልካም ምሽት።
ደስታው የኔ ነው። እጅግ አመሰግናለሁ።
Thank you, sir.
70 ወይስ 7 በሚል ርዕስ የመድብለ ፓርቲ ስርዓት ላይ ትኩረት አድርገን እንወያያለን።
በኢትዮጵያን ፖለቲካ አንደኛው የትችት መስክ የሆነው ለተቃዋሚ ፖለቲካ ፓርቲዎች የመንግስትን ሕጸጽ ብቻ ያወጣሉ፣ አማራጭ የፖሊሲ አያቀርቡም የሚሉ ትችቶች ይነሳሉ።
ምርጫ ተኮር ነው ወይስ ሀገር ተኮር ነን የሚለው መፈተሽ ያስፈልጋል።
ቁጥራችን ያበዛው የሀሳብ ልዩነት አይደለም። ያበዛን ሁሉም በየቤቱ አለቃ መሆን ስለሚፈልግ፣ ሁሉም ሊቀመንበር፣ ሁሉም ፕሬዚዳንት መሆን የመፈለግ አንዳንድ ጊዜ ኢጎም ስለሚጫነን ይመስለኛል።
የፖለቲካ ፓርቲዎች ገዢ ፓርቲን መቀበል አለባቸው። ገዢ ፓርቲ ተፎካካሪ ፓርቲዎችን መቀበል አለበት። ይሄ መቀባበል ሲኖር ነው መድበለ ፓርቲ ዴሞክራሲ ሊጎለብት ሊያድግ የሚችለው።
በ ideology በሀሳብ ቢመዘን ከሁለት ከሶስት ያለፈ ሀሳብ የለም።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያ ክፍል እንደቀጠለ ነው። እየተከታተላችሁን ስለሆነ እናመሰግናለን። ዳግማዊ አጼ ቴዎድሮስ የልደት በዓል በጎንደር ከተማ እየተከበረ ነው። 206ኛው የልደት በዓል በተለያዩ ኪነጥበብ ስራዎች በጎንደር ከተማ አጼ ቴዎድሮስ ሐውልት በሚገኝበት ተከብረዋል። አቤል ሙሉጌታ ተከታዩን ዘገባ አድርሶናል። እንከታተል።
መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናቅም ወንድ አንድ ሰው ሞተ በማለት የኪነ ጥበብ ባለሙያዎች በዘመናት የሚዘክሩት አጼ ቴዎድሮስ ዳግማዊ ማለት ነው። እነሆ ከተወለዱ 206 ዓመት ሆኗቸዋል። በዛሬው ዕለት በጎንደር ከተማ ደግሞ በደማቅ ሁኔታ በርካታ የከተማው ነዋሪዎች በተገኙበት እንዲሁም ደግሞ የመንግስት አመራሮች በተገኙበት በዚህ በአጼ ቴዎድሮስ አደባባይ ወይም ደግሞ ሐውልቱ በሚገኝበት ስፍራ ላይ በድምቀት ተከብሯል ማለት ነው። እንግዲህ ዳግማዊ አጼ ቴዎድሮስን ስናስብ ለኢትዮጵያ አንድነት ትልቅ መስዋዕትነትን የከፈሉ መሪ እንደነበሩ ማስታወስ እንችላለን። በንግስና ዘመናቸው ማለት ነው በፈረንጆቹ ከ1855 እስከ 68 ባለው ጊዜ ውስጥ ኢትዮጵያን የመሩ ታላቅ መሪ ናቸው። በተለይም የኢትዮጵያን አንድነት በማረጋገጥና ኢትዮጵያን ጠቅላላውን አሁን ያላትን የግዛት አንድነት እንድትይዝ በማድረግ ትልቅ አስተዋጽኦ ያበረከቱ መሪ እንደሆኑ ይታወቃል። በተለይም ደግሞ በእንግሊዝ ጋር በተደረገውም ጦርነት መቅደላ አፋፉ ላይ የራሳቸውን ሽጉጥ ጠጥተው እጄን አልሰጥም ብለው ለኢትዮጵያ ክብር ሲሉ መስዋዕትነትን የከፈሉ መሪ ናቸውና በዛሬው ዕለት ደግሞ እንደዚሁ በኪነ ጥበብ በተለያዩ ዝግጅቶች በበዓሉ በደመቀ ሁኔታ ተከብሯል ማለት ነው። እንግዲህ ዳግማዊ አጼ ቴዎድሮስ የተለያዩ ስሞች አላቸው። በተለይም በታሪካቸው እንደምንሰማው አባ ታጠቅ የፈረስ ስማቸው ነው። መይሳው ካሳ ደግሞ እንደዚሁ የጀግንነት ስማቸው ነው። ከዛም ባሻገር ደግሞ የዙፋን ስማቸው ደግሞ አጼ ቴዎድሮስ በመባል ይታወቃል። በታሪካቸው ውስጥም እንግዲህ እነዚህ ስሞች ጎልተው ይጠቀሳሉ። በዛሬው ዕለት እንግዲህ ይህ በዓል ነው በድምቀት የተከበረው። የጎንደር ከተማ ነዋሪዎችና አመራሮችም በዚሁ በአደባባዩ ላይ ተገኝተውም እንግዲህ በዓሉን አክብረዋል። የአበባ ጉንጉንም በሐውልታቸው ስር አስቀምጠዋል። ለኢቲቪ አቤል ሙሉጌታ ጎንደር።
ከ100 ሚሊዮን ብር በላይ በሆነ ወጪ የአርባ ምንጭ ከተማ የመጠጥ ውሃ አቅርቦት ለማሻሻል የሚያስችል የማስፋፊያ ስራ ማከናወኑን የአስተዳደሩ ውሃና ፍሳሽ አገልግሎት ድርጅት አስታወቀ። የውሃ አገልግሎቱ መሻሻል የቱሪስት መዳረሻ ለሆነችው አርባ ምንጭ በአገልግሎት ዘርፍ ለሚደረጉ ኢንቨስትመንቶች ትልቅ ፋይዳ እንደሚኖሩ ተገልጿል። ሚካኤል ገዙ ተጨማሪ አለው።
የአርባ ምንጭ ከተማ ውሃና ፍሳሽ አገልግሎት ድርጅት እያደገ የመጣውን የሕዝብ ቁጥር ሊያስተናግድ የሚችል የንጹህ መጠጥ አቅርቦት ማሻሻያ ፕሮጀክት እያከናወነ ይገኛል። በከተማዋ 1980 ዓ.ም አገልግሎት መስጠት የጀመረው ነባሩ የውሃ ተቋም በወቅቱ ከ30 እስከ 40 ሺህ ሰዎች እንዲያስተናግድ ታስቦ የተገነባ ነው። በባለፉት 2 ዓመታት አቅሙን ለማሳደግ በተከናወኑ የማስፋፊያ ስራዎች እስከ 230 ሺህ ነዋሪዎችን ሊያስጠቅም ወደሚችል ደረጃ ከፍ ማድረግ መቻሉን የአርባ ምንጭ ከተማ ውሃና ፍሳሽ አገልግሎት ድርጅት ምክትል ማኔጂንግ ዳይሬክተር ታፈረ ታደሰ ገልጸዋል።
80 ሚሊዮን ብር ያህል በማውጣት 16 ፓምፖች፣ አዲስ 16 ፓምፖች ገዝተናል። ውሃ መብራት በሚቋረጥበት ጊዜ ደግሞ የውሃ መቆራረጥ እንዳይኖር ደግሞ 22 ሚሊዮን ብር በማውጣት ሁለት ትልልቅ ጄኔሬተሮችን ገዝተናል። በተለምዶ ወዜ ቀበሌ የሚባለው እዛ አካባቢ ደግሞ ባለ 1000 ሜትር ባለ 1,000 ሜትር ኩብ አዲስ reservoir ያው ገንብተናል። አሁን ግን ዘላቂ ውሃ መጠጥ ውሃ ካለቀ በኋላ፣ ከተስፋፋ በኋላ ተጨማሪም እኛ ማስፋፊያዎቹ ሰርተን 230 ሺህ ለሚያህል ህዝብ ውሃ እያቀረብን ያለ ነው።
ድርጅቱ በተለይም አዲስ በተመሰረቱ የመኖሪያ አካባቢዎች ተደራሽነቱን ለማሳደግ የሚያስችሉ ስራዎች እያከናወነ እንደሚገኝ ዳይሬክተሩ አመልክተዋል።
በቅርብ ጊዜ እየሰፉ ያሉ፣ በሊዝ እየወሰዱ እየሰፉ ያሉ መንደሮችን በራሳችን ጊዜ መስመር እየዘረጋን፣ ገንዳዎችንም አዳዲስ እየሰራን ለህብረተሰቡ ውሃ እያዳረስን ያለ ነው።
የንጹህ መጠጥ አገልግሎትን ለማሳደግ የተከናወኑ ስራዎች በአቅርቦቱ ላይ ከፍተኛ ለውጥ ማምጣታቸውን ነዋሪዎች ተናግረዋል።
40ና ከዛ በላይ ባለችው ምንጭ መሰረት ነው ስሟ የተጠራችው። ግን የዛን ያህል አያገኝም ብለን በየጊዜው መድረክ ላይ እናነሳለን። ዞን ምክር ቤት መድረክ ላይ እናነሳ፣ ከተማ ምክር ቤት ላይ መድረክ እናነሳለን። እሱን መነሻ በማድረግ የውሃ አገልግሎቱ ማስፋፊያ ስራዎቹን በመስራት ነው ውጤት ሊያመጣ የቻለው ማለት ነው።
ውሃ በጣም አስፈላጊ ነገር ነው። መኖሩ ደግሞ ለከተማዋ እድገት በጣም ከፍተኛ አስተዋጽኦ አለው ብዬ ነው የሚገምተው። እኔ እንደ አርባ ምንጭ ከተማ ነዋሪ ምንም ችግር አላጋጠመኝም። የውሃ ችግር የለብንም።
የውሃ አገልግሎቱ መሻሻል የቱሪስት መዳረሻ ለሆነችው አርባ ምንጭ በአገልግሎት ዘርፍ ለሚደረጉ ኢንቨስትመንቶች ትልቅ ፋይዳ እንዳለውም ተገልጿል።
የአፋር ክልል ርዕሰ መስተዳድር አወል አርባ በመሬት መንቀጥቀጥ አደጋ ከዱለሳና አዋሽ ፈንታሌ ወረዳ የተፈናቀሉ ዜጎችን በመጎብኘት የምግብ ድጋፍ አደረጉ። ርዕሰ መስተዳድሩ ከተፈናቃዮቹ ጋር ባደረጉት ውይይት ከፌዴራል መንግስት ጋር በመሆን አስፈላጊውን የጤና፣ መጠጥ ውሃ፣ አልባሳት፣ ምግብና ሌሎች ድጋፎች እንደሚደረግላቸውም ገልጸዋል። ህብረተሰቡ ከመሬት መንቀጥቀጥ ጋር በተያያዘ ከመንግስት፣ በስነ ምህዳር ባለሙያዎች፣ ሀገር ሽማግሌዎችና ሃይማኖት አባቶች የሚሰጣቸውን ጥንቃቄ መልእክት ተግባራዊ እንዲያደርጉ ርዕሰ መስተዳድሩ አሳስበዋል። በተጨማሪም ርዕሰ መስተዳድሩ ከሁለት ወረዳ የተፈናቀሉ ዜጎች በሚገኙበት ሁለት መጠለያ ካምፖች ላይ የሚገኙ ጊዜያዊ ትምህርት ቤቶችና የጤና አገልግሎት መስጫ ቦታዎች እንዲሁም በመሬት መንቀጥቀጥ ጉዳት የደረሰባቸውን አካባቢዎች ላይ ምልከታም አድርገዋል። የአፋር ክልል አደጋ ስጋት ስራ አመራር ኮሚሽነር መሐመድ ሁሴን ለተፈናቃዮች አስፈላጊውን ድጋፍ ተደራሽ ለማድረግ በቅንጅት እየተሰራ እንደሚገኝም ገልጸዋል። ባለፉት ዓመታት የሲቪል ማህበራት ዘርፍ እንዲጎለብት የሚያስችሉ የህግና ተቋማዊ ሪፎርሞች መካሄዳቸውን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። 12ኛው የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣንና የፌዴራልና ክልል ባለድርሻ አካላት ጉባኤ በጋምቤላ ክልል በመካሄድ ላይ ነው። በመርሃ ግብሩ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በሪፎርሙ መንግስት ለሲቪል ማህበራት መብትን የሚያጎናጽፍ ህግ አውጥቶ በተሟላ መልኩ ተግባራዊ ማድረጉንም ተናግረዋል። የጋምቤላ ክልል ምክትል ርዕሰ መስተዳድር ዶክተር ጋትሉዋክ ሮን የሲቪል ማህበራት ለሀገር ልማትና ለዲሞክራሲ ግንባታ የማይተካ ሚና እንዳላቸው ገልጸዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ሳምሶን ቢራቱ በኩላቸው በሪፎርም ሂደት ላይ የሚገኘው የኢትዮጵያ ሲቪል ማህበረሰብ ድርጅቶች እንቅስቃሴ የበለጠ ተጠናክሮ የህዝቡን ኑሮ እንዲሻሻል ለማስቻል ባለስልጣን መስሪያ ቤቱ በትጋት እየሰራ መሆኑን ገልጸዋል። ዘገባው የሪፖርተራችን ሚፍታህ አብዱልቃድር ነው። የነዳጅ ዋጋ ማሻሻያ በዜጎች ላይ ጫና እንዳይፈጥር መንግስት አስፈላጊውን ድጎማ እያደረገ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። ሚኒስትሯ የኢትዮጵያ መንግስት ለረጅም ዓመታት የተከተለው የነዳጅ ዋጋ መወሰንና መደጎም ሂደት በአገር ኢኮኖሚ ላይ ጫና ፈጥሮ ቆይቷልም ብለዋል። ባልደረባችን ሰለሞን ከበደ ከሚኒስትሯ ጋር በነዳጅ ዋጋ ዙሪያ ቆይታ አድርጓል።
የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ለቃለ መጠይቅ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ከቅርብ ጊዜ ወዲህ የነዳጅ ዋጋ ማሻሻያ በየጊዜው እየተደረገ ይገኛል። የኢትዮጵያን የነዳጅ ዋጋ ገበያ ከዓለም አቀፉ የነዳጅ ዋጋ ገበያ ጋር ስናነጻጽረው ምን መልክ አለው?
ያው ነዳጅ በየትኛውም ሁኔታ በዶላር የሚተመን በመሆኑ የዓለም አቀፍ ዋጋ የሚታወቅ ነው። የነዳጅ የዓለም አቀፍ ዋጋ አሁን ኢትዮጵያ ከሚሸጥበት ከፍ ያለ ነው። ለምሳሌ የቤንዚንና የናፍጣን እንኳን የነጭ ናፍጣን ብናይ ከቤንዚን ወደ 20 ብር ተጨማሪ ነው ማለት ነው። አሁን እኛ ከምንሸጥበት መንግስት እየደጎመ ነው ያለው ማለት ነው።
ኢትዮጵያ ለረጅም ጊዜ ስተገብረው የቆየችው የነዳጅ ዋጋ ገበያ በመንግስት የሚወሰንና እንደዚሁም ደግሞ ድጎማ የሚደረግበት ነበር። ይህ ምን አይነት ጫናን በኢትዮጵያ ላይ ፈጥሯል? ዋና ዋና የምንላቸው ችግሮችስ ምንድን ናቸው?
2014 ላይ ወደ መጨረሻ አካባቢ የነዳጅ ጉዳይን ድጎማውን እስቲ የታለመለት እናድርግ ለማለት እስክንወስን ጊዜ ድረስ ባሉት ዓመታት ወደ 197 ቢሊዮን ብር እዳ ነው የነበረው የነዳጅ ድጎማ ምክንያት ማለት ነው። በዓለም ዋጋ እንዲሸጥ መንግስት ባለማድረጉ ምክንያት ዝቅተኛ ገቢ ያላቸው ተጋላጭ የሆኑ ዜጎች ትክክል ነው መደጎም አለባቸው። የህዝብ ትራንስፖርት መደጎም አለበት። ይሁንና እንደ ሁሉንም የሚችለውንም የውጭ ዜጎችን የውጭ ተቋማትን ሁሉ ሳይቀር በጥቅሉ ከሀገራችን ነው ከምትገኝ በጀት ላይ የነዳጅን መደጎም የራሱን አሉታዊ ሚና ተጫውቷል ማለት ነው። እና በገንዘብ የሚገለጽ፣ በህገወጥ ንግድ የሚገለጽ፣ የነዳጅ አጠቃቀም ውጤታማነት በዚህ የሚገለጽ ትልልቅ ችግሮች ፈጥሯል ማለት ነው። የነዳጅ ገበያችን በዛ መልኩ መሆኑ።
መልካም ዶክተር፣ ከዚህ አንጻር የነዳጅ ዋጋ ማሻሻያው በዜጎች ኑሮ ላይ ምን አይነት ተጽዕኖ ሊያደርስ ይችላል? የሚያደርሰው ተጽዕኖ እንዴት ነው የሚገለጸው?
ጥናት አጥንተናል። ከነዳጅ መጨመር ጋር የተያያዘ በእያንዳንዱ ዜጋ ወጪ ላይ ምን ያክል percent impact ይኖረዋል የሚለው 2% ነው። ቀጥታ ለምሳሌ በአንተ ወጪ ላይ የሚኖረው የነዳጅ ጭማሪ የሚያመጣው እንትን 2% ነው። ይሁንና ቀጥተኛ ያልሆኑ ደግሞ በሸቀጦች ሲንቀሳቀሱ፣ ቅድም እንዳልኩት ግብአት ሲንቀሳቀስ የሚኖረው ወጪ ደግሞ ይኖራል ማለት ነው። ዋናው ነገር ተጽዕኖ መኖሩ አለመኖሩ ሳይሆን ያን ተጽዕኖ መቋቋም እንዲችሉ ዜጎች ምን እያደረግን ነው የሚለው ነው። ዝቅተኛ ገቢ ላላቸው ደሞዝተኞች እስከ 300% ጭማሪ ያደረገ የደሞዝ ጭማሪ በዛ ምክንያት ነው ማለት ነው። ሌላኛው ከዛም አልፈው ስራ መስራት የማይችሉ የ safety net፣ የገጠርና የከተማ safety net ተጠቃሚዎች አሉ። ከፍተኛ በጀት ነው ተጨማሪ የተያዘው፣ 60 ቢሊዮን አካባቢ ብር ማለት ነው። ይሄም ተጋላጭ የሆኑ ዜጎች አሁን ባለው ሪፎርም የአጭር ጊዜ ተጽዕኖን መቋቋም እንዲችሉ የተደረገ ነው።
በመጨረሻም የነዳጅ ዋጋ ማሻሻያው በአጠቃላይ በኢትዮጵያ ኢኮኖሚ ላይ የሚፈጥረው ልዩነት ምንድን ነው ለማለት እንችላለን?
የዜጎችን የነዳጅ አጠቃቀም ባህልን የሚቀይር፣ የምናወጣት እያንዳንዷ ዶላር በውጤታማነት ጥቅም ላይ እንድትውል ማድረግ የሚያስችል ተጽዕኖ ይኖራል። ስለዚህ የባህል ለውጥ በከፍተኛ ሁኔታ የሚያመጣ ይሆናል ማለት ነው ከአጠቃቀም አኳያ። ሌላው ደግሞ አማራጭ የኢነርጂ ምንጮችን፣ በተለይ እኛ ያሉንን የኤነርጂ ምንጮች እንድናይ እድል ይሰጣል። ነዳጅ መኪና ይልቅ ወደ ኤሌክትሪክ መኪና እየተሸጋገርን ነው አይደል ያለነው። ኮንትሮባንድን የተመለከተ በሀገር ውስጥ እንግዲህ መኪኖች እስኪደበቁ የሚያደርስን የዋጋ ልዩነት ለአንዴና ለመጨረሻ ጊዜ ማስተካከል የሚያስችል ይሆናል። የአጭር ጊዜ ተግዳሮቶች ቢኖሩትም መጠነኛ፣ በረጅም ጊዜ ግን ኢኮኖሚውን የበለጠ ተወዳዳሪ በማድረግና እነዛ ቅድም የዘረዘርኳቸውን አዎንታዊ የሆኑ በኢኮኖሚ ውስጥ ተጽዕኖዎች ያመጣል ማለት ነው።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ለሰጡን ቃለ መጠይቅ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ከቅርብ ጊዜ ወዲህ መንግስት እየተገበራቸው የሚገኙ የኢኮኖሚ ሪፎርሞችና የልማት አስተዳደር ስራዎች ትልቅ የእይታ ለውጥ የተደረገባቸው መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገልጸዋል። ሚኒስትሯ በ10 ዓመቱ መሪ የልማት እቅድ ፍትሐዊ ዜጎች ተጠቃሚነትን ማረጋገጥ እንዲሁም ማህበራዊ ኢኮኖሚያዊ ለውጦችን በዜጋ ተኮር ስራዎች ማረጋገጥ ከእቅድ ጀምሮ በትኩረት እየተሰራበት ይገኛል ብለዋል።
ባለፉት 5 ዓመታት ውስጥ መንግስት ትልቅ የእይታ ለውጥ በኢኮኖሚ ፖሊሲዎች፣ በአጠቃላይ በልማት አስተዳደር የኢኮኖሚ ማህበራዊ ልማትን ጨምሮ ትልቅ የእይታ ለውጥ አለ። ይህ የእይታ ለውጥ ከእቅዶቻችን ጀምሮ ፖሊሲዎቻችንን መሬት ላይ የነዛ ፖሊሲና እቅዶቻችን ላይ የተቀመጡ ነገሮችን መሬት ላይ የምናወርድበት መንገድ ላይ ሁሉ በደንብ በርካታ መገለጫዎች አሉት። የተቋማት ግንባታ ጉዳይን፣ የፍትህ ስርዓትን፣ ዘላቂ ሰላም ግንባታን፣ አጠቃላይ በኢኮኖሚ እና ማህበራዊ ልማት ውስጥ በተለይ የዜጎችን እኩል ተጠቃሚነት፣ የተጋላጭ ዜጎችንም እንደዚሁ ትኩረት በመስጠት እነዚህ ጉዳዮች በ10 ዓመቱ እንደ ትኩረት አቅጣጫ ከእድገት፣ ከኢኮኖሚ እድገት፣ ምርትና ምርታማነትን ማሳደግ ከሚሉ ከተለመዱ ኢኮኖሚያዊ እሳቤዎች በተጨማሪ የያዘ ነው ማለት ነው።
የእነዚህ የኢኮኖሚ ማሻሻያ ስራዎችና የ10 ዓመቱ የልማት መሪ እቅድ የተሳኩ እንዲሆኑ መዋቅራዊ ማነቆዎችን ቀድሞ ማስተካከል አስፈላጊ በመሆኑ በዚህ ዘርፍም ስራዎች መከናወናቸውን ሚኒስትሯ ገልጸዋል።
የመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ተግባራዊ ተደርጓል። እንደምታውቀው በዚህ የሀገር በቀል ኢኮኖሚ ማሻሻያ ምዕራፍ 1 እንግዲህ ከማክሮ ኢኮኖሚ ሪፎርሞች እና ከዘርፎች ምርታማነትና ተወዳዳሪነትን ከሚጨምሩ ሪፎርሞች እኩል የመዋቅራዊ ጉዳዮች በጣም ትልቅ ቦታ ተሰጥቷቸዋል። እነዚህም ኢኮኖሚያችንን የበለጠ ዘመናዊ ማድረግ፣ ለውድድር ክፍት ማድረግ፣ ከዚህ በፊት 50 ዓመት 60 ዓመት ያደረጉ ህጎች ነበሩን። ወደ 80 የሚሆኑ ህጎች ተቀይሯል። በዚህ በመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ማለት ነው። ከዛ በተጨማሪ በርካታ አሰራሮች ተቀይረዋል። አገልግሎት የምንሰጥበት መንገድ የአንድ መስኮት አገልግሎት ከመስጠት ጀምሮ የንግድና ኢንቨስትመንት ከባቢን የተሻለ ለማድረግ የተሰሩ ስራዎች አሉ ማለት ነው በዚህ ሪፎርም።
ካፍታ በኋላ በግለሰቦችና በተቋማት ላይ በኢሜይል የሚደርሰውን የሳይበር ጥቃት ለማስቀረት የሚያስችል አሰራር የሰራ ወጣትን እናስተዋውቃቸዋለን። በ5 ዓመት የትዳር ቆይታቸው ሁለት ልጆችን አፍርተናል ይላል የዛሬ ባለታሪካችን አለማየሁ ድንበሩ። አለማየሁ ባለቤቱ ሁለተኛ ልጃቸውን ለመገላገል በሄደችበት ሆስፒታል በተፈጠረ የሕክምና ስህተት ባለቤቱን ከ2 ዓመት በፊት በሞት መነጠቁን ያወሳል። ባልደረባችን ፍሬሕይወት ረታ ከባለታሪኩ ጋር ቆይታ አድርጋለች። ከራስ አንደበት እንከታተል።
ስሜ አለማየሁ ድንበሩ ይባላል። ባለቤቴን በሕክምና ስህተት ያጣው ሰው ነኝ። ምንድነው፣ ባለቤቴ ነፍሰ ጡር ነበረችና ሁለተኛ ልጃችንን ለመውለድ ወደ ሆስፒታል ሄደን ነበር። ሆስፒታልም ስንሄድ እያወራን እየተጫወትን በደህና ነው ባለቤቴን ሆስፒታል ድረስ ያደረስኳት። ስትከታተል የነበረው በሌላ ሀገር ነበር፣ ኩዌት ይባላል፣ ውጭ ሀገር ነው። ያንን ሙሉ document ቷን ይዛ ወደዚህ ሆስፒታል ነው የመጣችው ከመውለዷ ከ2 ወር በፊት 7 ወር እና እሱን document ቷን ይዛ ስለመጣች ዶክተሩ በስነ ስርዓት አይቶት ደህና እንደሆነች እና እርግዝናዋም ጥሩ እንደሆነ ነው ሲላት የነበረው። እና ግንቦት 1 ነው 2014። ከዛን ከገባች በኋላ ወደ ማዋለጃ ቦታ ገባች። ወደ ከሌሊቱ 6 ሰዓት ይሆናል። ከዛ በኋላ ሆስፒታል ውስጥ መውለድ እንደምትችል ጥሩ ላይ እንደሆነች እስከ ጠዋት 1 ሰዓት ተኩል እስከ 2 ሰዓት እንደዛ ነበር ሲሉ የነበሩት። በስልክም እያወራን ነበረ እስከ ጠዋት እስከ 2 ሰዓት በኋላ እስከ 2 ሰዓት ስልክ እናወራ ነበር። ከዛ በኋላ ነው በቃ ወደ ማዋለጃ ክፍል ገባች። እስከዛ ማቆያ ነበር የቆየችው። ከዛ በኋላ ሆስፒታል ላይ የነበረው ነገር ምንድን ነው? ያው ዶክተሮች አልነበሩም በሰዓቱ፣ ነርሶች ነበሩ። ነርስ፣ አዋላጅ ነርስ ነበሩ። ምንድነው በከፍተኛ ሁኔታ ነው ደሟ የፈሰሰው። ደሟ ከአቅም በላይ ነበር ሲፈስ የነበረው። ማታም ስለገባች ከ2 ሰዓት ተኩል በኋላ ነው ወልዳለች ያሉት፣ ጠዋት ላይ ማለት ነው። ከዛ በኋላ እስከ 5 ሰዓት ያለው ሁኔታ በጣም ከባድ ነበር። ምንድነው ሊነግሩን አልፈለጉም። ብዙ ነገር ከተበላሸ በኋላ ዶክተሮቹም የደረሱት፣ አልነበረም ዶክተር። ከዛን ሆስፒታል ውስጥ ደም እንዳልነበር ነው የሰማነው። ምንድነው ጩኸት ይሰማናል። የተቀመጥንበት ክፍሉ ሩቅ ስላልነበረ እና በተለይ ትጮህ ነበር፣ አድኑኝ እያለች ትጮህ ነበር በጣም። ከዛም በኋላ ነው እኛ መቀመጥ ስላልቻልን እና ምን እየተፈጠረ ነው፣ እሱ አይደለችም፣ የተለያየ ምክንያት ነበር የሚሰጡን። እና ወደ 6፣ 6:30 ላይ ዶክተሩ መጣ። ዶክተሩ ከመጣ በኋላ እኔን አስጠራኝ። ካስጠራኝ በኋላ ክፍሉን ሳየው ክፍሉ በጣም ደም ፈሷት ነበረ። ባለቤቴ በቃ ደም ፈሷት ራሷን ስታ ነበር። እኔ በተጠራሁበት ሰዓት እሱን ነው ያየሁት። ራሷን ስታ ምንም ነገር ያ ይሄ ጩኸቷም ቆሞ ራሷን ስታ almost ቆሟል ሁሉ ነገሯ እንቅስቃሴዋ ማለት ነው። እና ምንድነው ለማስፈረም ነው የጠራኝ። Surgery ማድረግ አለብን እና የሚፈሰውን ነገር ማቆም ስለሚያስፈልግ surgery፣ ያውም እኔ ያልኩት ምንድነው እኔን እንኳን መጥራት እንኳን አይጠበቅብም። ምንድነው ማዳን ነው እንጂ አሁን የሚቀድመው ማዳን ነው። ግን ባለቤቴ ስላረፈች በራሳቸው ስህተት በራሳቸው ድክመት ባለቤቴ ስላረፈች ያው ከተጠያቂነት ለመዳን ነው እና ሙሉ ለሙሉ በሕክምናውና በዶክተሮቹ ስህተት ነው የኔ ባለቤት ህይወቱ ያለፈው ማለት ነው። እኔ እውነት ለመናገር እንደዚህ አይነት ነገር ይደርስብኛል ብዬ አላሰብኩም በጭራሽ። ዛሬ ላይ ግን ማድረግ ብችል ኑሮ የማስበው እዛ ቦታ ላይ ደም መኖሩን፣ ምክንያቱም የእኛም መጠየቅ ያለብን ነገሮች አሉ። በቂ ደም መኖሩን፣ የወሰድነውን ሕክምና ላይ ለምሳሌ እኔ ባለቤቴ O ነበረች አይደል? O በዛ በቂ ደም አለ ወይ? እነዚህን ነገሮች ተገልጋዮች ጠይቀን፣ ምክንያቱም እነሱ ግዴለሾች ስለሆኑ እኛም እንደነሱ መሆን ስለሌለብን ቀድመን እኛ የተቻለውን ነገር ማድረግ አለብን ብዬ ነው የማምነው። በተለያየ ሕክምና ላይ ያሉ ሰዎች ወይም ሐኪሞች፣ ዶክተሮች እውነት ነው ኢትዮጵያ ውስጥ ስራ ይበዛባቸዋል አለ፣ ከባድ ነገር አለ። ግን በስነ ስርዓት ታካሚዎቻቸው ማየት አለባቸው። ግዴለሽ መሆን የለባቸውም። ዶክተር አሁን 24 ሰዓት አለ ነው የሚባለው፣ ግን 24 ሰዓት ዶክተር እዛ ቦታ ላይ አይቀመጥም። መንግስትም ቢሆን በቃ ይህን የሚመለከታቸው ሰዎች በደንብ ክትትል ማድረግ አለባቸው ነው የምለው። በቀላሉ የሚታለፍ አይደለም። ብዙ ቤተሰብ ነው የሚሞተው። አንድ ሰው ሲሞትብሽ ካጠገብሽ ብዙ ነገር ነው የሚሞተው፣ በጣም ብዙ ማለት ነው። እንደ ሀገርም አንድ ሰው ማጣት ተገቢ አይደለም ብዬ ነው የማምነው። አሁን 2 ዓመት ከ7 ወሯ ነው መቅዲ ካረፈች። ሙሉ ቤተሰብ መኖር አቁሟል። እውነት እግዚአብሔር በሚያውቀው ሙሉ ቤተሰቧ፣ እህቷ፣ ወንድሟ፣ እናቷ፣ ሙሉ ቤተሰቧ መኖር አቁሟል። እና አንድ ሰው አይደለም ያጣነው። እውነት ለመናገር እኔ ላይ የደረሰ ሐዘን፣ እኔ ላይ የደረሰ የቤተሰብ መበተን ሌላ ሰው ላይ አይድረስ ነው የምለው።
የዓለም ጤና ድርጅት በዓለማችን ለሞትና ለከፋ የአካል ጉዳት ከሚዳርጉ 10 ምክንያቶች ወይም ችግሮች መካከል የሕክምና ስህተት አንዱ መሆኑን አስታውቋል። የኢትዮጵያ ምግብ መድኃኒትና ጤና ክብካቤ ቁጥጥር ባለስልጣን ባወጣው መረጃ መሰረትም በኢትዮጵያ ከሚከናወኑ ቀዶ ጥገናዎች ውስጥ 22% የሕክምና ስህተት እንደሚስተዋልባቸው ይጠቅሳል። ሪፖርተራችን ሜሮን በረዳ በዚህ ጉዳይ ላይ ተከታዩ መረጃ አዘጋጅታለች።
በዓለም ላይ ለሞትና ለአካል ጉዳት የሚዳርጉ ችግሮች ተብለው ከተዘረዘሩት 10 ዋና ዋና የጤና እክሎች መካከል ስለሆነው የሕክምና ስህተት እናንሳ። የሕክምና ስህተት የጤና ችግር ሆኖ ጎልቶ መውጣት የጀመረው በፈረንጆቹ 1998 Institute of Medicine የተባለ መቀመጫውን በአሜሪካ ያደረገ ተቋም በሀገሪቱ በዓመት 98,000 ሰዎች የሕክምና ስህተት ምክንያት ለሞት ይዳረጋሉ የሚል ሪፖርት ማውጣቱን ተከትሎ ነው። ይህ ሪፖርት በወቅቱ ትልቅ መነጋገሪያ መሆን ችሎም ነበር። ከነዚያ ሪፖርት በኋላ በፈረንጆቹ 2002 እና 2003 በሕክምና ስህተት ሞትና አካል ጉዳት የሚደርስባቸው ሰዎች ቁጥር በአሜሪካ 250 ሺህ ከፍ ማለቱንም አጋለጠው። ይህም በወቅቱ የሕክምና ስህተት ከልብ ህመምና ከካንሰር ቀጥሎ ሶስተኛው ገዳይ ምክንያት እንዲሆንም አደረገው። የሕክምና ስህተት በታካሚዎች ላይ ሊደርስ የሚችልባቸው የተለያዩ ምክንያቶች ቢኖሩም ከ60% በላይ የሚሆኑት በሕክምና ባለሙያዎች የሚደርስ እንደሆነም ይነገራል። የሕክምና ስህተት የዓለም ጤና ድርጅትና በጤናው ዘርፍ የሚሰሩ ዓለም አቀፍ ተቋማትን እስከሚያስጨንቅ ድረስ ትልቅ ትኩረት ወስዶ የነበረም ሲሆን በ2019 ዓለም አቀፍ የጤና ጉባኤ ላይም በዓለማችን ለሞትና ለከፋ የአካል ጉዳት ከሚዳርጉ 10 ምክንያቶች ወይም ችግሮች መካከል የሕክምና ስህተት አንዱ ነው ሲልም አውጆ ነበር። በኢትዮጵያም በየጊዜው የሚከሰቱ የሕክምና ስህተቶችን በሀገር ደረጃ ተሰንደው በአንድ ላይ ማግኘት አዳጋች ቢሆንም በየሆስፒታሎች የተደረጉትን ጥቂት ጥናቶች ግን እንመለከታለን። በነቀምቴ ስፔሻላይዝድ ሆስፒታል የተገኘው ጥናት እንደሚያረጋግጠውም ለታካሚዎች ከታዘዙ 100 የመድኃኒት ትዕዛዞች ውስጥ 48ቱ ከህመሙ ጋራ የማይገናኙ ስለመሆናቸውም ያመላክታል። ይህም ብቻ አይደለም። በአማካይ በ1000 ቀናት ውስጥ በሆስፒታሉ ወደ 433 የሚደርሱ የሕክምና ስህተቶችም ይፈጠራሉ። በፌዴራል ሆስፒታሎችም ውስጥ ከሚገኙ ነርሶች 60% የሚሆኑት አንድና ከአንድ በላይ የሆኑ የሕክምና ስህተቶችን እንደሚሰሩም ጥናቱ ጨምሮ ይጠቁማል። ይህም ብቻ አይደለም። የኢትዮጵያ የምግብ መድኃኒትና ጤና ክብካቤ ቁጥጥር ባለስልጣን ባወጣው መረጃ መሰረት በኢትዮጵያ ከሚከናወኑ ቀዶ ጥገናዎች ውስጥ 22% የሕክምና ስህተት እንደሚስተዋልባቸውም ይጠቅሳል። ለእነዚህ የሕክምና ስህተቶች ከሚያጋልጡ ምክንያቶች በዋነኝነት የሚጠቀሱት ደግሞ የጤና ባለሙያና የታካሚ ቁጥር አለመመጣጠን በባለሙያዎች ላይ የሚፈጥረው ጫና፣ በቂ የሕክምና ግብዓቶች አለመኖር፣ የሕክምና ፕሮቶኮሎችን አለመከተል፣ ለሕክምና ባለሙያዎች በየጊዜው ስልጠና አለመስጠት እንዲሁም የሕክምና ባለሙያዎች ቸልተኝነት ናቸው። ታዲያ በሕክምና ውስጥ በሚከሰት የሕክምና ስህተት የሚጠፋውን የሰው ልጅ ሕይወት ለመታደግ ከህጋዊ የቅጣት ማስተማሪያዎች ባሻገር የጤና ባለሙያዎችን ጫና መቀነስ፣ ተገቢውን ስልጠና መስጠት እንዲሁም የሕክምና ተቋማት በበቂ የሕክምና ግብዓቶች እንዲደራጁ ማድረግ ቅድሚያ ትኩረት የሚያሻ ጉዳይ ነው።
በየ3 ዓመቱ የሚካሄደው ዓለም አቀፍ የምልክት ቋንቋ ጉባኤ በአዲስ አበባ እየተካሄደ ይገኛል። ለ15ኛ ጊዜ እየተካሄደ የሚገኙ ጉባኤ በተመለከተ እስከዳር ይኩን አምላክ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ምልክት ቋንቋና ባህል ዘርፍ መምህርና ተመራማሪ ከሆኑት ዶክተር ኢያሱ ኃይሉ ጋር ቆይታ አድርጋለች።
ለቃለ ምልልሱ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ። እስቲ በቅድሚያም 15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ በአፍሪካ የመጀመሪያው ነው። በአፍሪካ የመጀመሪያ የሆነው በኢትዮጵያ ጉባኤው እንዲካሄድ እድሉ እንዴት ተገኘ?
ወደ ኢትዮጵያ በምንመጣበት ጊዜ የተመረጠበት ምክንያት በዋነኛነት የመስማት የተሳናቸው ትምህርት ተሳትፎ በተለይም በከፍተኛ ትምህርት ተቋም ደረጃ ጥሩና አበረታች ሆኖ በመገኘቱ ብቻ ነው አንዱ ምክንያት እንድትመረጥ ያደረጋት ማለት ነው። እንደሚታወቀው አዲስ አበባ ዩኒቨርሲቲ መስማት የተሳናቸውን ተቀብሎ ማስተማር ከጀመረ በተለይ በቅርብ ጊዜ ያላለፉት 15 ዓመታት ውስጥ በርካታ መስማት የተሳናቸው ተምረው በልዩ ልዩ ሙያ ዘርፍ ተሰማርተው ይገኛሉ። ይሄንን ነገር ለጉባኤው ተሰብሳቢዎች 5 ዓመት በፊት አቅርበን ተወዳድረን ድምፅ ተሰጥቶበት እንድናሸንፍ ሆነናል ማለት ነው።
ምን ያክል መስማት የተሳናቸው ናቸው በዚህ ጉባኤ እንዲሳተፉ ጥሪ የተደረገላቸው? እነዚህ መስማት የተሳናቸው ሁሉም የውጭ ዜጎች ናቸው ወይንስ ኢትዮጵያውያንም አሉበት?
ከዚህ በፊት የነበሩት ጉባኤዎች ቁጥራቸው በአማካኝ 200 እስከ 300 ይደረግ ነበር። ይሄም የሆነበት ምክንያት ተሳትፎ ብዙ ጊዜ እዛው አቅራቢያ ያሉ አውሮፓ፣ አሜሪካ ያሉ የመጓጓዣ የቪዛ ጉዳይ ብዙም እምብዛም ችግር የማይኖርበት ሁኔታ ስለነበር ማለት ነው። አሁን ግን ወደ ኢትዮጵያ ሲደረግ ይሄ ቁጥር ከፍ ይላል የሚል ሀሳብ በማቅረባችን ቁጥሩን ከፍ አድርገን 600 አድርገን በአካል መጥተው የሚሳተፉ 600 ይሆናሉ። ከዛም ባሻገር ደግሞ በበይነ መረብ በኢንተርኔት የሚከታተሉ ሰዎች አሉ እና እስካሁን ድረስ ተመዝጋቢዎቹ ካቀድነው አልፏል፣ ከ600 አልፏል
በዚህ ጉባኤ ምን ምን ነገሮች ይካሄዳሉ?
ነው። በእነዚህ በአራቱ ቀናት ውስጥ አንደኛ stage ላይ ቆሞ የሚቀርቡ ገለጻዎች አሉ። ጥናት እና ምርምር ውጤቶች ይቀርባሉ፣ በመድረክ የሚቀርቡ ማለት ነው። ሁለተኛ ደግሞ በፖስተር የሚቀርቡ ቁጥራቸው ከ160 በላይ የሆኑ ፖስተሮች፣ በመድረክ ላይ ደግሞ ቁጥራቸው ከ30 በላይ የሆኑ መድረኮች በአራቱ ቀናቶች ውስጥ ይቀርባሉ። ከዛም ባሻገር በተመሳሳይ ሁኔታ በእያንዳንዱ ቀን እያንዳንዱን አህጉር የወከሉ ባለሙያዎች፣ ጥሩ ጥሩ research የሰሩ ሰዎች መሪ ተናጋሪ ሆነው ይገኛሉ ማለት ነው። ቁልፍ ተናጋሪ ሆነው ይገኛሉ ማለት ነው። ስለዚህ ይሄንን ከግምት በማስገባት እየተካሄደ ነው። ልክ ጉባኤው እንዳበቃ ደግሞ በሚኖሩት የጥምቀትና የከተራ በዓላቶች ውስጥ ተሳታፊዎች ጉዟቸውን እያራዘሙ ይገኛሉ። እዚህ ቦታ ላይ ለመሳተፍ፣ ለማየት፣ ሀገር ለመጎብኘት በእነዚህ ጉዳይ ነው እንግዲህ ዝግጅት እያደረግን ያለ ነው።
ስለነበረን ቆይታ በጣም ነው የማመሰግነው።
እኔም አመሰግናለሁ እድሉን ስለሰጣችሁኝ።
የሳይበር ደህንነት የሀገር ሉዓላዊነት ጉዳይ ነው። ይህንን ተከትሎ ኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ልዩ ተሰጥኦ ላላቸው ታዳጊዎች በሳይበር ደህንነት ዘርፍ ስልጠና ይሰጣል። ታዳጊዎችም ከስልጠና የሚያገኙትን ክህሎት መጠቀም በዘርፉ ችግር ፈቺ የሆኑ ስራዎች እንዲሰሩም ይጠበቃል። በግለሰቦችና በተቋማት ላይ በኢሜይል የሚደርሰውን የሳይበር ጥቃት ለማስቀረት የሚያስችል አሰራር የሰራ ወጣትን ልናስተዋውቃችሁ ነው። የወጣቱ ስራ በሳይበር ጥቃት አማካኝነት እንደ ሀገር የሚደርሰውን የሀብት ምዝበራ ለማስቀረት የራሱ አስተዋጽኦ ይኖረዋል። ከራስ አንደበት እንከታተል።
ስሜ ዳዊት ጴጥሮስ ይባላል። የዘንድሮ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ graduate ነኝ። በ computer science and engineering ነው graduate ያደረግኩት። ኢንሳ summer camp ከገባሁኝ በኋላ ብዙ ነገሮች ተጠቅሜያለሁ። Technical እውቀት የመጀመሪያው ነው። Technical እውቀት አለ። ድሮ ከማውቃቸውን እውቀት apply real በቃ real በሆነ hands-on በሆነ በቃ ተጨባጭ በሆነ ሁኔታ practice እያደረግኩኝ እውቀቴን እንዳሰፋ እንዳዳብር በጣም ትልቅ የሆነ opportunity ፈጥሮልኛል። Psychologically ም ለነገሮች ready መሆንን፣ challenge ኦች ሲመጡ እነኛን challenge ኦች face ማድረግን፣ የተለያዩ challenge ኦች ያመጡ ነበር intentionally እነኛን challenge ኦች ማለፍን፣ በቃ ያለውን ነገር በደንብ በቃ ይሄ specially cyber army ስለሆነ ለኢትዮጵያ የምንሆናት በዛ ደረጃ የ army mentality እንዲኖረን psychologically ም በጣም ስለረዳኝ በጣም thank you ማለት እፈልጋለሁ። ሀሳቡ ምንድን ነው?
የተለያዩ ድርጅቶች ላይ ከ2013 ጀምሮ ያለውን data ስንመለከት በኢትዮጵያ ብር ሳይሆን በውጭ በዶላር 50 ቢሊዮን ዶላር አካባቢ ጥቃት የተፈጸመውና company ዎች የወደሙት፣ financially በጣም ብዙ ዝርፊያ የተካሄደው በኢሜይል ላይ በሚላኩ link ኦችና ሰዎችን በማጭበርበር ነበረ። ስለዚህ ቫይረሶችን፣ የተለያዩ ነገሮችን በኢሜይል በመላክ company ውስጥ ገብተው በቃ ሙሉ ኔትወርኩን፣ ኮምፒውተሮቹን፣ server ኡን attack እያደረጉ ገንዘብ መዝረፍ፣ የሰዎችን መረጃ መመዝበር፣ በጣም ብዙ attack ኦች ያደርጋሉ። ስለዚህ ከሳይበር አኳያ ይሄ offensively የሚመጣውን ነገር ለመከላከል easily implement ማድረግ እንድንችል ጎግል አብዛኛው ሰው ስለሚጠቀም እዚህ ላይ extension የሰራ ነው፣ ጎግል ላይ የሚጨመር ቅጥያ ማለት ነው። ስለዚህ እቺን ማንኛውም እውቀት የማያስፈልግም የሌለው ሰው ልክ company ያቸው ላይ ለምሳሌ ለሙሉ ሰራተኞቻቸው የየራሳቸው ኢሜይል ይሰጣቸዋል። ከዛ ኢሜይል ውጪ ያለ ሰው ከውጪ attack ለማድረግ የሆነ ኢሜይል ቢልክ የስራ ኢሜይል ስለሆነ ምን ያደርጋል ማለት ነው? Automatically ከጀርባ artificial intelligence አለው። ምንድን ነው ያደረኩት? Artificial intelligence እና cyber security ነው አንድ ላይ ያመጣሁት ማለት ነው። አሁን artificial intelligence በጣም እየሄደ ስለሆነ እንደ ሀገርም አብረን መሄድ ስላለብን ማለት ነው። ስለዚህ artificial intelligence ኡ ኢሜይል ውስጥ የተላከውን content እንዳለ ወዲያውኑ ገብቶ ይረዳና hack ለማድረግ ነው ወይ የተላከው። አብዛኛውን ጊዜ ኢሜይሎች ሲላኩ ምን ያደርጋሉ? iPhone 13 አሸንፈሃል ሲለው ሰውየው በጣም ሰልፍ ይልና ወይ ደግሞ የደሞዝ ጭማሪ ተደርጎልሃል ሲባል፣ ኢትዮጵያ ውስጥም እንደዚህ አይነት attack አንድ company ላይ ሆኖ ነበረ። Mentor ኤ እየነገረኝ ነበርና የደሞዝ ጭማሪ ሲባል እዛ company ላይ ላሉት ሰዎች እንዳለ ተልኮ 80% ኡ ያንን link ነክቶ ነበረ። Which means ለአደጋ 80% ኡ በጣም ለመግባት hacker አንድ ይበቃዋል። ግን በዛ ልክ ተጋላጭነቱ ስለሚሰፋ artificial intelligence ኡ ገና ያ ነገር ሳይፈጠር ይረዳና ያንን ነገር ወዲያውኑ prevent አድርጎ ለሚመለከታቸው ለ admin አካላቶችና ለሌሎቹ ያሳውቃቸዋል ማለት ነው። በተጨማሪም ደግሞ ምን ያደርጋል? አብዛኛውን ጊዜ ከውስጥ ለውስጥ በሚደረግ professional communication እንግሊዘኛ ላይ ችግር ሊኖር ይችላል። Grammatically vocabulary ም እንትን ልንል እንችላለን። በስርዓት communicate ለማድረግ ብዙ እውቀት ላይኖረን ይችላል። ስለዚህ ምን ያደርጋል? Support የሚያደርግልን ደግሞ ሌላ feature አለው ማለት ነው። ስለዚህ artificial intelligence ኡ የተላከውን message ያነባል። ከዛ በኋላ ደግሞ ሰውየው ምን መመለስ እንደሚፈልግ ይጠይቀውና በጣም professional በሆነ way እንዲመልስ ያንን ነገር ይሰጠዋል ማለት ነው። ስለዚህ ምንድን ነው ያደረግኩት? Artificial intelligence ን cyber security ን አንድ ላይ በማምጣት company ዎችን safe ለማድረግና የተሻለ የሳይበር ምህዋርን ለመፍጠር ነው ይህን ፕሮጀክት የሰራሁት። የኢትዮጵያ እቅድ እስከ 2025 ያለውን እቅድ ስንመለከት አብዛኛው ነገር digitalized እየሆነ ይመጣል። ስለዚህ በጣም ብዙ ከዛ ጋር ተያይዞ የሚመጡ threat ኦች ስላሉ ወይም ደግሞ የ cyber attacker ኦች ደግሞ ከውጭም ሀገር ከተለያዩ ከኢትዮጵያ ጠላቶች ሊመጡ ስለሚችሉ ያንን defend በማድረግ ሀገራችንን ሉዓላዊነት ከማስከበር አንጻር በሳይበር በጣም የበረታ ሰራዊት ከሚያስነሱት አንዱ ለመሆን ራሴን ለማዘጋጀት እየሰራሁኝ ይገኛለሁ። እንግዲህ company ዎች ላይም ደግሞ ይሄ product በሚወጣበት ሰዓት ላይ company ዎቹ በጣም secure እንዲሆኑና የተሻለ የሆነ service በመካከላቸው እንዲሆን ስለሚረዳቸው እንደ ሀገርም ትልቅ አስተዋጽኦ በድርጅቶች ላይ ያለው ብዬ አምናለሁ ይህ ፕሮጀክት።
የውጭ ዜና። በእስራኤልና ሐማስ መካከል የተኩስ አቁም ሊደርስ መቃረቡ ተናገረም። ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን የመጨረሻ ነው በተባለለት የውጭ ጉዳዮችን በዳሰሱ መግለጫቸው እስራኤልና ሐማስ ስምምነት ከጫፍ ደርሷል ብለዋል። ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያው ክፍል አብቅቷል። ሁለተኛው ክፍል ላይ የስፖርትና የቢዝነስ ጉዳዮችን አካተን መልሰን 1 ሰዓት ላይ እንገናኛለን። አብራችን ቆዩ። አሁንም።